ለሰርግሽ አልቀርም። ያኔ በጠባብ ቤታችን ስንኖር ተጣምረን ወርቁ ሰውነትሽ በመዳብ ሲተመን ምንድን ነበር ያልሽኝ? በእጅ የያዝከው ወርቅ ስስ መዳብ ሆኖብህ ካጣኸው በኋላ ማጌጥ እንዳይሳንህ፣ የጣልከው ሲነሳ የጸጸት ንፋሱ ወጀብ እንዳይወስድ በያዝከው ተጠንቀቅ፣ ባለህ አትሳለቅ ስትይኝ፣ ምክር ስትለግሽኝ ምንድን ነበር ያልኩሽ? አስካለ ብትሄድ ትመጣለች ዘውዴ፣ ይሄ ነው ስሌቴ፣ ይሄ ነው መንገዴ እያልኩሽ ስመካ፣ እያልኩሽ ስኮፈስ አይመስለኝም ነበር ይሄ ቀን የሚደርስ። ዛሬ ዘውዴን እያቀፍኩኝ ጉያዋ ሰምጬ አንቺን ነው ምራበው ከሷ አስበልጬ። ለካ ወርቄ ነበርሽ፣ አምሮብኝ ነበር፣ ለካስ ባንቺ ጌጥ ነው። ይህንን ያወቅኩት ከጎኔ ሳጣሽ ነው። አሁን ላጊጥ ብዬ ነጭ ጥጥ ፈትዬ የሚያምር ጻዳ ከላይ ብደርብም ማንም ተውቦሃል ብሎ አይነግረኝም። ለካ ጌጤ ነበርሽ፣ የአንገት ሐብሌ፣ የአይኔ ማረፊያ፣ የራስ ዘውድ አክሊሌ፣ የሹመቴ መታያ። ሳጣሽን ያወቅኩሽ ምሉእ እንደነበርኩ። ይሄ ባይሆን ኖሮ አንድ ገላ አቅፌ ለምን አንቺን ናፈኩ? ዛሬ እንዲህ ላለው የላክሽልኝን ካርድ አተኩሬ እያየሁ አሁን ይሄ ባልሽ አንቺን የነጠቀኝ ክፉ ጠላት ሳይሆን ወዳጅ ነው የሆነኝ። እሷን ባትገፋ ደርሰ ባትደነፋ በመዳብ ለማጌጥ ወርቅህን አትሸጥም የሚል ትምህርት ነው ያሻረኝ በልቅም። ሰርግሽ ጉባኤ ነው የአደባባይ ውግዘት፣ እሷን በመተው ሰርተሃል ስህተት ብሎ የሚለፈልፍ እኔን የሚነቅፍ። ስለዚህ መጥቼ ባልሽኝ ተገኝቼ ግጥም እያቀበልኩ ዜማ አሰናድቼ ሀይሎ ጋ እያልኩኝ ቆሜ ድርሻለሁ። ደስታው ሽፋን ሆኖ በሚታይ ሐዘኔ ልቤን አነጻለሁ። ሽንፈቴ አይደለም ሰርግሽ ላይ መገኘት፣ ለእኔ ንስሐ ነው በደሌን የሚያሽር ያጽድቆቴ ጥብቀት። ሚካኤል አስጨናቂ።